አምላክ ሁሉን ሕዝብ ሲያይ በኩል ዓይን ነው። ራሳችንን በወገንተኝነት፣ በጎጥ፣ በሀብት ብንከፋፍል ይህ ክፍፍል እዚሁ ለኛው እንጂ የእግዚአብሔርን ዓይን ልንጋርደው ወይም ተጽዕኖ ልናሳድርበት ፈጽሞ አይቻለንም። በሚመጣው ሁሉ በእግዚአብሔር ፍርድ የሚቀሰፈውም ሆነ የሚድነው እያንዳንዱ ግለሰብ የሚመዘነው ዘመን በማይለውጠው በነበረው በሚኖረው አምላካዊ ሚዛኑ ነው እንጂ የኛ የቡድን ወይ የዘር መለያ ወይም ጎራ በሱ ፊት እንደሌለ ነው የሚሆነው። አንዴ በሱ ፊት ተመዝነን ከወደቅንና ለቅጣት ወሰነብን ምን ዓለም ቢሰለፍ ምን ተአምር ቢሰራ የሚያድነን ከቶ ሊኖር አይችልም። ደግሞ በዛው መጠን በሱ ፊት አንዴ ተመረጥን ምን እሳት ቢዘንብ የእልቂት ማዕበል መሃል ብንገባ ከቶ የሚነካን ሊኖር አይችልም። በሰሜኑ የሀገራችን ክፍል የነበሩትና እየኖሩ ያሉት ህዝቦች ከጥንት ጀምሮም ኢትዮጵያውያን ነበሩ፣ አሁንም ናቸው። ለዘመናት ጸንተው ሳይናወጹ ኢትዮጵያዊነትን ከነሙሉ መገለጫውና በሙሉ መልኩ የተላበሱት እግዚአብሔር በሚወደው የዋህነትና ፍቅር በእምነት ልጆቹ የሚኖሩ እርሱም ለክፉ ጠላት አሳልፎ ሊሰጣቸው የማይፈቅድ ለኢትዮጵያዊነት መሰረትና ምሰሶ ከሆኑት የሀገራችን ህዝቦች ውስጥ ዋነኞቹ ናቸው። ከጥንት የኢትዮጵያ ልጆች ጋር እንኑር ብለው የሆነ ማንነት ለመያዝ አቅደው የኖሩ ሳይሆን በእምነት ከፈጣሪያቸው ተዋህደው በስሩ በፍቅርና በእውነተኛ እምነት የኖሩበት ባህልና አኗኗራቸው ኢትዮጵያዊነት የሚል ስም የተሰጣቸውና እስከዛሬም በሙሉ መልኩ ልንላበሰው የምንመኘውን ማንነት ከሰጡን የኢትዮጵያ ህዝቦች መካከል ዋነኞቹ ናቸው። ይህንን ማንነታቸውንም ተላብሰው ሳሉ ምንም ጠላት ቢነሳባቸው አምላካቸውም አሳልፎ ላይሰጣቸው እነርሱም ከቶ ላይወድቁ በጽኑ ምሰሶ ላይ የቆሙ መሆናቸውን ከኛ በላይ የተረዱት የውጭ ጠላቶችና የሀገር ውስጥ ባንዳዎች ይህንን ኃይላችንን አውልቀው ራቁታችንን የሚያስቀሩበትን መንገድ ሲፈልጉ ቆይተዋል። ያም ውጊያቸው ብዙ ትውልድ እየተሻገረ እጅግ የበዛ ዋጋ አስከፍሎናል። በዚህም ዓላማቸው መሰረት በእምነቱ ጸንቶ ኢትዮጵያዊነቱን ጠብቆ የኖረው የዚች ምድር ኢትዮጵያዊ ቀድሞ ኢላማ ውስጥ ገብቶ ከባድ ዋጋን ከፍሏል። ከዚች ምድር ነዋሪዎች የክፍለ ዘመናት ታሪክ ፈጽሞ ውጪ በሆነ መልኩ ከአምላካቸው የተለዩና በመሪነት ራሳቸውን ያነገሱበት ሰዎች የሚያደርጉት እንቅስቃሴ፣ ስብከትና ምኞት፣ የሚዘረጉት አስተምህሮ እንዲሁም ተግባር ሁሉ ተተኪው ትውልድ ከልጅነቱ ጀምሮ ሰፊውን ጊዜውን ውሎውንና አስተዳደጉ ከክቡራን አባቶቹ ይልቅ በሚገባባቸው የትምህርት ተቋማትና ሚዲያዎች አማካኝነት በማሳለፉ አዲስ እንደተመሰረተ ምድር ልጆች ኢአማኒነትን የተሰበከ፣ ከቀደምት አባቶቹ አምላኩን ያላወቀ፣ የአባቶቹን ሳይሆን በሌላ አዲስ ማንነት የተላበሰ፣ ስነ ልቦናው ወደ አምላኩ መቅረቢያ በሆነው ፍቅርና አንድነት የተሰበከ ሳይሆን ዘር ለይቶ ፉክክርና ወገንተኝነት ከሌሎች ክርስቲያን ወንድሞች ጋር በጠላትነት የሚያስተያይ በሆነ መልኩ የተቀረጸ የህይወት ምኞቱና ግቡም አባቶቹ ከምንም በላይ አክብረውና ዋጋ ሰጥተው ባቆዩለት ጸንተው በኖሩባቸው እንቁ የሆኑ የአምላክ ቃል ኪዳኖች የተላበሰችዋን የቃል ኪዳን ምድር ሳይሆን በግንጠላና ምድራዊ ምኞት ላይ የጸናች ሀገርን እንዲሁም ባለጠግነትን በቁሙ የሚቃዥ፣ ሃይማኖትን በቁስ የሚለካ፣ መዳረሻውን የማያውቅ፣ በራሱ የሚያፍር፣ ከአምላኩ በእጅጉ የራቀ እንግዳ ትውልድ እንድናፈራ ሆኗል። እልፎች ተሽለው ቢገኙ እንኳን፣ ጠዋት ማታ አምላኩን የሚጠራ ቢኖር እንኳን ያለ እረፍት በሚሰበከው ዘረኝነት ተመርዞ የክርስቶስ በመሃል መገኛ መልክ የሆነውን ፍቅርን አጥፍቶ አምላካችን ከመሃሉ ፈጽሞ ሊገኝ ወዳልተቻለው ወደ ዘረኝነትና ጥላቻ አጸያፊ ነገርን እንዲላበስ ይተጋሉ። የእነዚህን የእልፎቹን የሃይማኖት አባቶች አሳደው ይገድሉባቸዋል። ከታነጹ ሺህ ዘመናት የሆናቸውን የማምለኪያውንና የፈጣሪ ክብር የሚገለጥባቸውን ቅዱሳን መካናት ያፈራርሱባቸዋል። በዚህ ሁሉ መከራ አልበገር ቢሉ እንኳ አሳደው ይገድሏቸዋል። ከሞት ለተቀሩት ደግሞ ሟቾቹን እንደ ማስተማሪያ እያደረጉ አዲስ ሃይማኖትን ያመርቱላቸዋል። አዲስና እርስ በርሱ እንዲጋጭ የሚያደርግ የሐሳብ ሜኑም ይቀርብላቸዋል። ሁሉንም ነገር አሜን ብለው እንዲቀበሉም ያስገድዷቸዋል።
እስከዛሬ ይህም ተጽዕኖ በገጠር ውስጥ በሚኖሩ የዋህ እንዲሁም ደግሞ እድሜያቸው ትልልቅ በሆኑት አማኝና ኢትዮጵያዊ አባትና እናቶቻችን ላይ የደረሰ ሳይሆን ከልጅነቱ ጀምሮ በሕፃን አእምሮ በዚህ መልኩ ሲመረዝ ያደገ አሁን በወጣትነትና ከዛ በታች ባሉት ሲሆን እግዚአብሔርን በቅጡ ባልተረዱትና በማያውቁት ላይ ግን በተወሰነ መልኩ ተጽዕኖ ያይላል። በዚህም መልኩ ለዘመናት ያኖረውን ትጥቁን አምላኩን ጥሎ ብረትና ባሩድ ዘረኝነትን በማስጨበጥ በየትኛውም ዘርፍ ለሚመጣ ጠላት ሁሉ ራቁቱን እንዲቆም ሊያደርጉት ጠላቶች ብዙ እየለፉ ኖረዋል። አሁን እየሆነ ያለውና በዚች በደላችን የተነሳ ከፊታችን የሚጠብቀን መከራና መቅሰፍት ሁሉ ድንገት የመጡና በእኛ ባሰብናቸው መሽሎክለኮች ልንወጣቸው የምንችላቸው የአጋጣሚ ክስተቶች ሳይሆኑ ከዘመናት በፊት ቀድመው የታወቁ ክፉና የሰፊ እልቂታቸውና ውጤታቸው የተጻፈ ከኛ ይልቅ በአባቶቻችን የዛሬው ሁኔታችን በደንብ የታወቀልንና ለልጆቻቸው ሲሉም እንድንድንባቸው የተጻፉልን ናቸው። ካለ አምላካችን ፈቃድ ማንኛችንም ብንሆን በእጅ ስራችንና መፍጨርጨራችን አንዳችንም ልንሻገራቸው የማንችላቸው በመሆናቸው ነው። ውድ ኢትዮጵያውያንና የመርሃ ግብራችን ተከታታዮች፣ ከዘረኛ በላይ ክፉና እጅግ ወንድሙን የሚጠላ የዲያብሎስ ፈረስ የለም። ዘረኛ በነገሰበት በየትኛውም የሀገራችንም ሆነ የዓለም ስፍራ ፍቅር፣ ሰላም፣ ተዋህዶ፣ እምነት ምልክታቸው አይኖሩም። ከየትኛውም ዘር ብንሆን ምንም ምክንያት ብንሰጠው ይህንን የተላበስነው ዕለት የደነበረ ፈረስ ላይ የታሰረን ገመድ በአንገታችን ፈቅደን እንዳስገባ ነው እንወቀው። የእግዚአብሔርም ቁጣ ዘራችንን ሳይጠይቅ ዘረኞችን ሁሉ ይመታልና። በአዲስ ማንነት ተወጥረው በአዲስ ሀገር ቅዠት ውስጥ ገብተው ሊማግዱን የሚርመሰመሱትን በሙሉ ለአምላካችን አሳልፈን እንስጣቸው። እውነት ፈጽሞ ሊቀየር አይችልምና። ይህ የሰሜን ሕዝብ ከኢዛና ከሳይዛና እንዲሁም ከአብርሃ ወአጽብሃ የተለየ ማንነት አለውን? ከአቡነ አረጋዊ የተለየ ማንነት ወርሷልን? ማንስ ተነስቶ ይህንን አጥፍቶ አዲስ ሌላ ማንነት ሊያለብሰው የሚሞክረው ምን ቢደፍር ነው? እንደው ከነዚህ የከበረ ማንነትስ እንዴት ብሎ ይሆን የሚላቀቀው? ሌላ ማንነትስ ሊሰጠው የሚሰበከው? እንዲህ በየጊዜው ወይንም ወቅትን እየጠበቀ የሚበረዝ የሚከለስ ማንነት ያለው ትውልድ ምን አይነት ሀገር ይገነባል? ቅዱሳንን ያፈለቀችን ምድር ሳያካትቱ ቆርጦ በመጣል ምን አይነት ኢትዮጵያን ይሆን ሊፈጥሩ የሚናገሩት? የኢትዮጵያ ምድር የተባረከችው በቅዱስ ዑራኤል አይደለምን? ክርስቶስ በስደት ጊዜ ድንግል ማርያምን ርስት ሀገርሽ ብሎ አዙሮ ያሳያት ምድር እንደሆነች እንዴት ይረሳል? ቅዱስ ዑራኤል ይህች ምድር የቅዱሳን መፍለቂያ ትሁን ብሎ ትንቢት የተናገረባቸው ቦታዎችን ካልያዘች ምኗ ነው ኢትዮጵያ? ቅድስት ማርያም በመከራ በስደት ጊዜ ያረፈችባቸው የአስራት ቦታዎቿን ያልያዘች ስለ የትኛዋ የቃል ኪዳኗ ኢትዮጵያ ይሆን የሚወራው? ተክለ ሃይማኖት በየአቅጣጫው ዙረው ያስተማሯቸው ምን ይሆን ትርጉሙ? በደቡብ ከወላይታ ባሻገር ሩቅ አልፈው የሰበኩባቸው ቦታዎችን ያልያዘች ኢትዮጵያ የትኛዋ ነች? አክሱም ጽዮንን፣ ደብረ ሊባኖስን፣ ላሊበላን፣ ዋልድባን ያልያዘች ስለ የትኛዋ ኢትዮጵያ ነው የምናወራው? አብርሃ አጽብሃ በሀገሬ እምነት ላቅና ብለው ቢነሱ ኦሪትን ከሐዲስ አስማምተው እንደ ንጉሥ ሶሎሞን እንደ ዳዊት አምላክ በሕልምና ራእይ የገለጠላቸው በሀገራቸው እየተዟዟሩ የእግዚአብሔርን መቅደስ ገዳማቱን መስርተዋል። እነሱ ሀገሬ ብለው የለፉበትን ምድር ርስታቸውን ለማን ትተነው ነው እኛ ሌላ ማንነትን የምንላበሰው? የአባቶቻችንን ምድር የሚጠየፍና ሌላ የሚል አዲስ ማንነትን ሰፍቶ ጠባብ ቅርጽ ይዞ ሊያስጨንቀን የሚሻውን ክፉ ዘረኛ የደከመ መንፈስ እንዴት ልንቀበለው ይቻለናል? በመላው ምድሯ በኢትዮጵያዊነትና በእምነት ከሚኖሩ የአባቶቻችን ልጆች ሆነው በአንድነት ክርስቶስን የሚያፈቅሩ እንቁ ወንድሞች ጋር ለምን እንለያያለን? ኢትዮጵያ ላይ ጠላት አድርገን ራሳችንን አናስቀምጥ። በታሪክ ጥሩ መጨረሻ ኖሮት አያውቅምና። ዘረኞች ዘሬ ብለው ከያዙት ዘር ሳይሆን መዝሙረኛው ኢትዮጵያውያን በፊቱ ይመራሉ ብሎ የተናገረላቸው ዥንጉርጉር የፍቅር ሕዝብ ተለይተው ምንም ሳይሆኑ በእሳት ወላፈን መሃል ቆመው ይታያሉ። ኢትዮጵያዊነትን ታጥበነውም ቢሆን የሚለቅ ሱስ አይደለም። እኛ ራሳችንን እንሁን፣ ለአምላካችን ክልላችን ተከፍሎ አይታየውምና። በሌላም ያሉ የኢትዮጵያ ጠላቶች፣ በእኛ መሃልም ያሉ የኢትዮጵያ ጠላቶች በሙሉ በዚህ ተለይተው ይጠፋሉ። የተተነበየውን የሚመጣውን መከራና እልቂት አሻፈረኝ ብለው በተነሱ ዘረኞች መሃል እንዳንቀር የነሱ ጉዳይ ይሆን ዘንድ እንተውላቸው። እኛ ራሳችንን እናንጻ፣ እኛ ራሳችንን እናድን። ሀገራችንን ለማዳን በከንቱ ምድራዊ ፖለቲካ ልፊያ ላይ ሳይሆን በእግዚአብሔርና በእሱ መንገድ ላይ ብቻ እንትጋ። ምክንያቱም እውነትና ንጋት እያደር ይጸዳል። በንስሐ ታጥበን ራሳችንን ከኃጢአት ጠብቀን ዘወትር ይቅርታውን በመለመን የተዘጋጀን እንሁን። ስለ ፖለቲካችን ሳይሆን ስለ ፍቅርና በእግዚአብሔር ልጅነታቸው ከሚተርፉ ጥቂቶች መሃል ይደምረን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።